ለአምጪው እንዲከፈል ሕግ ያስገድዳል ይላል። እሱ ምን ማለት ነው?
ምናልባት ላተመው ሰው።
እኔ የሆነ ነገር ሳገኝ ላገኘሁት ነገር ግብር እንደመክፈል ማለት ነው።
የንግድ ሕጋችን ላይ በግልጽ ለአምጪው እንዲከፈል ሕግ ያስገድዳል ተብሎ ተጽፎባቸዋል።
የገንዘብ ኖት ላይ፣ ሁሉም ገንዘብ ኖቶች ላይ ለአምጪው እንዲከፈል ሕግ ያስገድዳል የሚል አለ። ያ ማለት ህብረተሰቡ ገንዘቡን ቤታቸው እንዳያስቀምጡና እንዲጠቀሙበት፣ እንዲከፈል፣ ማንኛውንም transaction እንዲካሄድበት ነው። ያን ነው የምረዳው እኔ።
እኔ እንደሚመስለኝ ምናልባት ላተመው ሰው እንዲከፈል፣ ያው መጀመሪያ ብር ለመታተም ማተሚያ ያስፈልጋል አይደል? ለዛ ሰው ደግሞ፣ ለሚያትመው ሰው ደግሞ ይሄ ብር አገልግሎት ላይ እንዲውል መከፈል አለበት የሚለው የማስበው።
ብሔራዊ ባንክ ሲያትም ለአምጪው እንዲከፈል ሕግ ያስገድዳል ይላል። እሱ ምን ማለት ነው? ማንኛውም የያዘው አካል የያዘው ገንዘብ ባለቤት እንደሆነ ነው። ብሩን የያዘ አካል ባለቤቱ ራሱ እንደሆነ።
አሁን ለምሳሌ እኔ የሆነ እቃ መግዛት እፈልጋለሁ አይደል? ልክ እኔ ለምፈልገው ጥቅም መልሼ ለሰጠኝ አካል ደግሞ የሆነ ነገር መመለስ አለብኝ ማለት ነው። ያ ማለት እኔ የሆነ ነገር ሳገኝ ላገኘሁት ነገር ግብር እንደመክፈል ማለት ነው።
የንግድ ሕጋችን ላይ በግልጽ ለአምጪው እንዲከፈል የታዘዙ ወይም ደግሞ በእንግሊዝኛው negotiable instrument ይላቸዋል። ለአምጪው እንዲከፈል ሕግ ያስገድዳል ተብሎ ተጽፎባቸዋል። ብዙዎቻችን አናስተውላቸውም። የወረቀት የብር ኖቶች ላይ አሉ ይሄ ያለ ማለት ነው። እና እንግዲህ እንትኑ ላይ ሕጉ ላይ ምን ይለዋል? የንግድ ሕጉ ከ715 እስከ 25 ምናምን አካባቢ እንደዚህ አይነት instrument ኦች ማለት ምንድን ናቸው? የንግድ ወረቀቶች፣ የሐዋላ ወረቀቶች እያለ እንዲህ ትንታኔ ይሰጣቸዋል። ከዛ ውስጥ የገንዘብ ኖት አንዱ ነው ማለት ነው። እና ይሄ ለአምጪው እንዲከፈል ሕግ ያስገድዳል የሚለውን ሕጉ define የማያደርግበት መንገድ ምንድን ነው? ከወረቀቱ ተነጥሎ የማይታይ መብት የሚገኝበት ነው። ለምሳሌ አንድ ሰው የሆነ 500 ብር አለኝና ሱቅ ሄደህ የሆነ እቃ ስጡኝ ብትል ያ ግንኙነት የዱቤ ነው የሚባለው እንጂ ለአምጪው እንዲከፈል ሕግ ያስገድዳል የሚለውን ማስገደድ አትችልም። ያ ማለት ምንድን ነው? አንደኛ ይዞት የተገኘ ሰው፣ ማንም ሰው ለምሳሌ ኪስ ውስጥ 200 ብር ያለው ሰው ሄዶ በዛ ህጋዊነቱ የምናረጋግጥበት ነው። ሁለተኛው የያዘው ሰው ያንን instrument ወይም ደግሞ ያንን ገንዘብ ይዞ የተገኘ ሰው ባለቤት እንደሆነ ምንም ሌላ confirmation ሳያስፈልገው፣ ሌላ የማጽደቅ የምናምን ሂደት ሳይካሄድ ባለቤት እንደሆነ ግምት ይወሰዳል ማለት ነው። እንደዚህ አይነት የገንዘብ ለአምጪው እንዲከፈል ሕግ ያስገድዳል የሚለውን ትርጉም በተመለከተ የሳንቲም ኖቶች ላይ የለም፣ የገንዘብ ኖቶች ላይ ነው ያለው። የ100 ብር፣ 10 ብር፣ እንደ 200 ብር እንደዚህ ኖቶች ላይ ማለት ነው። የተወሰኑ ጽሁፎች ከዚህ በፊት አይቻለሁኝ እና ምንድን ነበረ something ታሪካዊ አመጣጥ አለው ይሄ የሆነበት ማለት ነው። በኃይለ ሥላሴ ዘመን ወይም ደግሞ ከዛ በፊት በብዛት coin ኦች ነበር ጥቅም ላይ የሚውሉት። ማዘር ተሬዛ፣ ይሄ ጠገራ ብሩ፣ የእንግሊዝ እና የጣሊያን coin ኦች አገልግሎት ላይ ይውሉ ነበር። በዚህ ጊዜ I think በ1928 ምናምን አካባቢ ነው ጽሁፉ ላይ ያየሁት፣ የብር ኖት ይታተማል እና ታትሞ ገበያ ላይ ሲውል አይ ይሄ እኮ ወረቀት ነው አትገልገሉበት እና ወረቀት የብር ኖት ይዞ የወጣ ሰው ምንም ገበያ ገብይቶ መግባት አልቻለም። ስለዚህ ቅድም እንዳልኩ አንደኛ ያ ሰው ህጋዊነቱን ለማረጋገጥም ጭምር ነው አንደኛው። ሁለተኛው ለአምጪው እንዲከፈል ህግ ያስገድዳል ማለት ያንን ይዞ የሄደ ሰው የውሸት አይደለም። ይሄ እንትን ህጋዊነቱን የምታረጋግጥበት ነው። ይዞ የሄደ ሰው ገበያ ገብይቶ ወይም ደግሞ ምናምን በዛ አግባብ even በወቅቱ አማካሪዎች አማክረው ምናምን ይሄንን መፍትሄ ያመጡ መሆኑን እና አይ የውሸት ነው እኮ የወረቀት ኖቱ የውሸት ነው ብለው ለመገልገል እንትን የሚሉትን ወደ ማረሚያ ቤቱ ላይ የተወሰዱበት አጋጣሚ እንደነበረ የታሪክ ድርሳናት ያስረዳሉ። እና እንደዚህ አይነት ላምጪው እንዲከፈል ህግ ያስገድዳል ሲባል ባጭሩ ምንድን ነው? አንደኛው ይዞ ምንም ሌላ ተጨማሪ ማረጋገጫ ሳያስፈልግ ይዞት የተገኘው ሰው ባለቤት እንደሆነ ይገመታል። ሁለተኛው ህጋዊነቱን ማረጋገጫ ነው።